بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وأصحابه ومن والاه، أما بعد، فيا أحبة الكرام، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ሁለተኛው የአርበዒን ነወዊያ ደርስ ነው የምንቀጥለው ኢንሻአላህ። የመጀመሪያውን ሐዲስ በባለፈው ክፍል አይተናል። ወደ ተግባር እየቀየር ነው ብዬ ተስፋ አደርጋለሁ ኢንሻአላህ። ለዛሬ የምናየው ሁለተኛውን ሐዲስ ነው ኢንሻአላህ። ወደ እሱ እንገባለን።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐዲሱ ታኒ በያኑ መራቲብ ዲን።
ሁለተኛው ሐዲስ በያኑ መራቲብ ዲን፣ የዲኑን የኢስላምን ደረጃዎች አርካኖች እነሱን ነው የምናየው ኢንሻአላህ።
አልኢስላሙ ወልኢማኑ ወልኢሕሳን።
እነዛ መራቲብ ዲን የምንላቸው ሶስት ናቸው። ኢስላም አንዱ ነው፣ አንዱ መርተባ ወይም አንዱ ደረጃ ይባላል። ሁለተኛው ደረጃ ኢማን ነው። ሶስተኛው ደረጃ ኢሕሳን ነው። ኢንሻአላህ እነሱን ነው ዛሬ የምናየው።
عن عمر رضي الله عنه أيضا قال:
عن عمر رضي الله عنه ከዑመር ኢብኑ አልኸጣብ ነው ሐዲሱ የሚወራው። አላህ ስራቸውን ይውደድላቸውና أيضا ልክ እንደዛኛው ሐዲስ ማለት ነው። ያኛውን ሐዲስ እሳቸው ናቸው የዘገቡት። አሁንም እሳቸው ቃለ አሉ።
بينما نحن عند رسول الله صلى الله عليه وسلم ذات يوم.
بينما نحن عند رسول الله صلى الله عليه وسلم እኛ እያለን፣ ያው የረሱል ሰለላሁ ዐለይሂ ወሰለም ስም ሲነሳ ሶለዋት ማውረድ እንዳትዘነጉ። ከረሱል ሰለላሁ ዐለይሂ ወሰለም ዘንድ እያለን አሉ።
إذ طلع علينا رجل شديد بياض الثياب.
إذ طلع علينا رجل የሆነ ሰው ወደኛ መጣ። ረጁል ያሉት ያው መለኩን መላኢካ ነው። በሰው ቅርጽ بصورة رجل ወንድ በሆነ ሰው ቅርጽ ሆኖ መጣ ማለታቸው ነው። شديد بياض الثياب የልብሱ ነጭነት በጣም የበረታ በጣም ነጭ የሆነ ልብስ የለበሰ፣
شديد سواد الشعر
እንዲሁም ደግሞ የጸጉሩ ጥቁርነት በጣም የበረታ ጥቁር ያለ ጸጉር ያለው የሆነ ሰው መጣ።
لا يرى عليه أثر السفر
በሱ ላይ አይታይበትም ነበረ። አሰሩ ሰፈር የመንገደኝነት ምልክት አይታይበትም።
ولا يعرفه منا أحد
ከኛ ደግሞ አንድም የሚያውቀው ሰው የለም። ሰውየው አሁን አወዛጋቢ ነው የሆነው። መንገደኛ ነው እንዳይሉት አቧራ አልነካውም። ልብሱ ንጹህ ነው፣ ጸጉሩ ንጹህ ነው፣ ጥቁር ያለ ነው። አይ መንገደኛ አይደለም እንዳይሉ ደግሞ አያውቁትም። የዛ ሀገር ሰው ቢሆን ኖሮ ያውቁት ነበር። እንዲህ በሚያደናግር ሁኔታ መጣ አሉ።
حتى جلس إلى نبي صلى الله عليه
ሰለላሁ ዐለይሂ ወሰለም መጥቶ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጠጋ ብሎ ተቀመጠ።
فأسند ركبتيه إلى ركبتيه
ሁለት ጉልበቶቹን ያ የመጣ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም ሁለት ጉልበቶች አስጠጋ።
ووضع كفيه على فخذيه
ሁለት መዳፎቹን ደግሞ ጭኑ ላይ አስቀመጠ። ከራሱ ጭን ላይ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጭን ላይ ነው። ያው እሱ ሁለቱንም ያስይዛል። ላኪን ይሄ አህም ጉዳይ ስላልሆነ የሚያሳስብ አይደለም።
وقال
ከዚያም አለ፣ አሁን ወደ ጥያቄው ሊገባ ነው።
يا محمد أخبرني عن الإسلام.
አንተ ሙሐመድ ሆይ አላቸው፣ أخبرني عن الإسلام፣ እስኪ ስለ ኢስላም ንገረኝ። ኢስላም ማለት ምንድን ነው? ጥቅል ነገር ነው እየጠየቀ ያለው።
فقال رسول الله صلى الله عليه وسلم
ሰለላሁ ዐለይሂ ወሰለም አሉት፣
الإسلام
ኢስላም ማለት
أن تشهد أن لا إله إلا الله.
أن تشهد ልትመሰክር ነው። أن لا إله በሐቅ ሊመለክ የሚገባው አምላክ እንደሌለ፣ በሐቅ ካለ ሐቅ የሚመለክ ብዙ አለ። በሐቅ ግን አምልኮ የሚገባው እንደሌለ ልትመሰክር ነው። ኢለላህ ከአላህ በስተቀር።
وأن محمدا رسول الله.
ሙሐመድም ደግሞ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለህ ልትመሰክር ነው። ይሄ የመጀመሪያው ነው።
وتقيم الصلاة.
ሶላትህን ቀጥ አድርገህ ልትሰግድ ነው። ወቱቂመ ሶላተ አይ ወቱዲመ ሶላተ ብለው የተረጎሙት አሉ። ሶላትን ልታዘወትር ነው፣ ሁሌ ልትሰግደው ነው። ኢቃመቱ ሶላት ማለት ዝም ብሎ የሚሰገደው ሶላት አይደለም።
አላህ ሱብሓነሁ ወተዓላ ቁርአን ውስጥ ወአቂሙ ሶላተ ነው የሚለው። ሶላትን አቂሙ፣ ሶላትን በትክክል የማይሰግዱ ሰዎችን ሲገልጻቸው ግን ፈወይሉን ሊል ሙሰሊን፣ ዝም ብሎ ለሚሰግዱት ሰዎች አላቸው። ሊልሙቂሚነ ሶላት አላለም ማለት ነው። ስለዚህ ወኢቃሙ ሶላቲ ሶላትን ወቅቱን ጠብቆ ሁሹዑን ሁሉን ነገር ጠብቆ መስገድ ነው አሉት። እሱን ልትሰግድ ነው።
ወቱእቲየ ዘካ፣
እንዲሁም ዘካ ልትሰጥ ነው፣ የገንዘብህን ዘካ ልታወጣ ነው።
ወተሱመ ረመዳን፣
ረመዳን ወርን ሙሉ ልትጾም ነው።
ወቱሕጀ ልበይተ ኢን እስተጣዕተ ኢለይህ ሰቢላ፣
በይቱላህን የአላህን ቤት ሐጅ ልታደርግ ነው። ያው ይሄ إن استطعت إليه سبيلا ወደሱ መንገዱን የቻልክ እንደሆነ ነው። ካልቻልክ ግዴታ አይሆንብህም።
قال
አለ ይህ ሰው የመጣው ሰው
صدقت፣
እውነትህን ነው አላቸው። እውነት ተናገርክ።
فأجبنا له።
ዑመር ምን ይላሉ? በጣም ተገረምን አሉ።
يسأله ويصدقه፣
ጠይቆ እውነትህን ነው ይላል። አንድ ሰው የሚጠይቀው በተለምዶ ምንድን ነው? የማያውቀው ሆኖ ያን ነገር አሳውቁኝ ብሎ ነው የሚጠይቀው። እውነትህን ነው ካለ መምህር ነው ማለት ነው። ይሄ ሰው መምህር ልክ ተማሪውን ፈትኖ እውነት ትክክል ትክክል የሆነውን እንደሚያርመው ትክክል ነው ይሄን ተሳስተሃል እንደሚለው እውነትህን ነው በቃ ይሄ ሰው የጠፋውን ነገር ሊጠይቅ አይደለም የመጣው ማለት ነው የሚል ነገር አስያዛቸውና ተገረምን አሉ።
قال فأخبرني عن الإيمان።
እሺ ስለ ኢማን ደግሞ ንገረኝ እስኪ አላቸው።
قال أن تؤمن بالله وملائكته وكتبه ورسله واليوم الآخر።
አሉት እሳቸውም أن تؤمن بالله መጀመሪያ በአላህ ልታምን ነው። ወመላኢከቲሂ በመላኢኮችም ልታምን ነው። ወኩቱቢሂ በመጽሐፍቶችም አላህ ባወረዳቸው መጽሐፍቶች ልታምን ነው። ወልየውሚል አኺር በመጨረሻው ቀንም እንዲሁ ልታምን ነው። ወቱእሚነ ቢልቀደሪ በአላህ ውሳኔም ልታምን ነው። ኸይሪሂ ወሸሪሂ መልካሙም መጥፎውም ሁሉም ከአላህ የመጣ ነው ብለህ ልታምን ነው አሉ።
قال صدقت።
አሁንም እውነትህን ነው አላቸው እንደ ቅድሙ።
قال فأخبرني عن الإحسان።
ሶስተኛው ጥያቄ ደግሞ ስለ ኢሕሳን ንገረኝ እስኪ። ኢሕሳን የሚለው ቃል አማርኛው ያው ማሳመር ማለት ነው።
قال
አሉት እሳቸው
أن تعبد الله كأنك تراه።
አላህን በብቸኝነት ልታመልከው ነው። ከአነከ ተራሁ ልክ እንደምታየው አድርገህ እያየኸው የምትታዘዘው አካል ከማታየው ይለያልና።
فإن لم تكن تراه فإنه يراك።
ይህን ያልኩብህ ምክንያቱ فإن لم تكن تراه አንተ እንኳ እያየኸው ባይሆን فإنه يراك እሱ እያየህ ነውና እንደምታየው አድርገህ አላህን ሱብሓነሁ ወተዓላ ልታመልከው ነው አሉት።
قال فأخبرني عن الساعة።
ስለ ሰዓቷ እስኪ ንገረኝ አላቸው። ደግሞ ሰዓህ ያው የውመል ቂያማህ ነው እዚህ ላይ የተፈለገበት ሰዓህ ሲባል።
قال
አሉት እሳቸው
ما المسؤول عنها بأعلم من السائل።
ጥያቄው ምንድን ነው? ስለ ሰዓት ንገረኝ ማለት መቼ ነው የሚሆነው የሚለውን ስለሆነ ነው ጥያቄው። መልመስኡሉ ዐንሃ ስለ እሷ የሚጠየቅ ሰው አይደለም እኔ አይደለሁም ማለታቸው ነው። ቢአዕለመ የበለጠ አዋቂ አይደለም ሚነሳኢሊ ከሚጠይቀው ሰው ተጠያቂው ከሚጠይቀው እኔ ካንተ የበለጠ በዚህ ጉዳይ እውቀት የለኝም፣ አንተም አታውቀውም እኔም አላውቀውም ማለታቸው።
قال فأخبرني عن أماراتها።
አላቸው። እንግዲህ መቼ እንደሚሆን ካልታወቀ ባይሆን ምልክቶቿን እስኪ ንገረኝ ተቃርቧል ብዬ የማውቅበትን አላቸው።
قال أن تلد الأمة ربتها።
አሉት እሳቸው ባሪያ ሴት አለቃዋን ልትወልድ ነው፣ ይሄ ምልክቱ ነው አሉት። ኢንሻአላህ ወደ ማብራሪያው እንመለስበታለን።
وأن ترى الحفاة العراة العالة።
ወአን ተራ እንዲሁም ደግሞ ልታይ ነው አልሑፋተ ጫማ ያልነበራቸው ሰዎች ባዶ እግራቸውን የሚሄዱ፣ አልዑራተ እርቃናቸውን የሚሄዱ ልብስ አጥተው፣ አልዓለተ ድሃ የነበሩ ሰዎችን ልታያቸው ነው።
رعاع الشاء يتطاولون في البنيان።
አልዓለተ ሪዓአ ሻኢ የፍየል እረኛ የነበሩ በረሃ ለበረሃ ፍየል እየጠበቁ የሚኖሩ የነበሩ ሰዎች የተጣወሉነ ፊል ቡንያኒ ሀብት አግኝተው በግንባታ በህንፃ ግንባታ ሲወዳደሩ ሲፎካከሩ ልታያቸው ነው። ይሄ የቅያማ ምልክት ነው አሉት።
ثم انطلق።
ከዚያ ይሄ ሰውዬ ሄደ።
فلبثوا مليا።
ፈለቢስቱ መልያን ረጅም ጊዜን ቆየሁኝ አሉ ዑመር። ስለዚህ ጉዳይ ሳይነሳ ረጅም ጊዜ ቆየሁ፣ 3 ቀን ነው የቆዩት ይባላል።
ثم قال
ከዚያም አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣
يا عمر أتدري من السائل؟
አንተ ዑመር ሆይ ጠያቂው ማን እንደሆነ ግን አውቀኸዋል አሉት።
قلت الله ورسوله أعلم።
ይሄ አደብ ነው። እኔ እንኳ አላወቅኩትም፣ አላህና መልእክተኛው የበለጠ ያውቃሉ። ሰሓቦቹ ሪድዋኑላህ ዐለይሂም የሆነ ነገር ሲጠየቁ አላሁ ወረሱሉሁ አዕለም ይላሉ። አላህና መልእክተኛው የበለጠ ያውቃሉ። ያላወቁትን ነገር ወዴት ነው የሚወስዱት? ወደ አላህ ወደ መልእክተኛው።
قال
አሉት፣
فإنه جبريل
ይህማ እኮ ጅብሪል ነው።
أتاكم يعلمكم دينكم
ወደ እናንተ የመጣው ዲናችሁን እምነታችሁን ሊያስተምራችሁ ነው አሉት ረሱል ሰለላሁ
ዐለይሂ ወሰለም። رواه مسلم።
ሐዲሱን ሙስሊም ናቸው የዘገቡት። ይሄ ሐዲስ ሐዲሱ ጅብሪል በመባል ይታወቃል። የጅብሪል ሐዲስ ይባላል። ሶስት ትልልቅ መሰረቶችን የያዘ ሐዲስ ነው። አልኢስላም፣ አልኢማን፣ አልኢሕሳን እነዚህን ነገሮች ይዟል። ኢንሻአላህ ዘርዘር አድርገን ለማየት ኢስላም የሚባለው ነገር አምስት መሰረቶች አሉት። ያው ከልጅነታችን ጀምረን መቼም የሙስሊም ልጅ ሆኖ ይህን የማይማር የለምና ሸሃደቲ አላ ኢላሃ ኢላላህ ከአላህ ውጭ በሐቅ የሚመለክ ጌታ የለም ብለህ መመስከር። ተሕያ ስንቀራ ተሸሁድ ላይ እንመሰክራለን። በብዙ አጋጣሚዎች እንመሰክራለን። ያ ሸሃደቲ አላ ኢላሃ ኢላላህ ከአላህ ውጭ በሐቅ የሚመለክ ጌታ የለም ብለህ ልትመሰክር ነው። ወአነ ሙሐመደን ረሱሉላህ ሙሐመድም ደግሞ የአላህ መልእክተኛ ናቸው ብለህ ልትመሰክር ነው። ይሄ ምስክርነት ቃሉን መስጠት ብቻ በቂ አይደለም። ጣዓቱሁ ፊማ አመር ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት ነገር በሙሉ መታዘዝ ነው ሳያመነቱ። ወተስዲቁሁ ፊማ አኽበር የተናገሩትን ነገር በሙሉ እውነት ነው ብሎ መቀበል አለማቅማማት ነው። አቡበክር ሲዲቅ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ሚዕራጅ ከመሬት ከመካ ወደ ቤተል መቅዲስ ከቤተል መቅዲስ ወደ ሰማይ ሰባቱን ሰማይ አልፌ አላህ ጋር ተነጋግሬ መጣሁኝ ሲሏቸው የሚለውን ወሬ ሲሰሙ ሙሐመድ ብሎት ከሆነ እውነቱን ነው። ይሄ ነው አንተ ሸሃደ አነ ሙሐመድ ረሱሉላህ ማለት መሰከረ ማለት የዚህን ያክል። አሁን የሰው ልጅ ባንዴ ከዚህ ተነስቶ የተኙበት እንኳን ሙቀቱ ሳይለቅ ደርሶ እዛ መጡ ማለት እንዲሁ በሰውኛ ስናየው የሚከብድ ይመስላል አይደል? ግን ረሱል ሰለላሁ ዐለይሂ ወሰለም ናቸውና ያሉት ትቀበላለህ ማለት ነው። ይሄ ነው አንተ ሸሃደ አነ ሙሐመድ ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ብለህ ልትመሰክር ነው የሚለው። ከዚያም ደግሞ አልፎ ወጅቲናቡ ማ ነሃ ዐንሁ ወዘጀር እሳቸው የከለከሉትን ነገር በሙሉ መከልከል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማ አመርቱኩም ቢሂ ፈእቱ ሚንሁ መስተጣዕቱ እኔ ያዘዝኳችሁን ነገር የቻላችሁትን ያክል ስሩት፣ ወማ ነሀይቱኩም ዐንሁ እኔ ግን የከለከልኳችሁን ነገር ፈጅተኒቡሁ ሙሉ በሙሉ ራቁት ያሉት ለዛ ነው። ይሄ የምስክርነት ቃል መስጠት የሚለው ሙጀረደ ተለፉዝ በምላስ መናገር ብቻ ወይም አምኛለሁ የሚለው ብቻ አይደለም። ሁለተኛው መሰረት ወቱቂመ ሶላተ ነው። ያው የሶላታችን ጉዳይ መቼም ሁላችንም ታውቁታላችሁ፣ አሳሳቢ ነው። ምን ደርሰናል? ምን ያክል ነው ኢቃመቱ ሶላህ የሚለውን እየሰራንበት ያለው? ከሶሐቦቹ ውስጥ አንዱ ረዲየላሁ ዐንሁ እየሰገደ አትክልት ቦታ ፊት ለፊት አለውና የሆነች በራሪ ወፍ እዛ አትክልት ቦታ ላይ ሲያያት ትንሽ አትክልቱም ስለሚያምር ቀልብ የተወሳወሰ ብሎ ከሰገደ በኋላ ተናደደና በቃ ይሄን አትክልት ቦታ ፊ ሰቢልላህ ሰጥቼዋለሁኝ ሶላቴን አበላሸብኝ ብሎ። አሁን እኛ ስንሰግድ እየሰገድን የሆነ የጠፋን ነገር ትዝ ቢለን እንናደዳለን ወይስ ደስ ይለናል? ራሳችን ጠይቅ። እኔ እንደማስበው ደስ ይለናል። ማሻአላህ ሶላት ስሰግድ ትዝ አለችኝ ያቺ ነገር፣ ምናልባት በመሀል አቋርጬ ላንሳት ወይስ ሰግጄ ልጨርስ ይሆናል ውስጣችን የሚጨቃጨቀው ውስጣችን ማለት ነው። እነሱ ግን ለምን ተታለልኩኝ? እነሱ ኢቃመቱ ሶላት ነው ያሉት። በቃ ሶላቱን በስርዓቱ መስገድ ላይ ነው ያሉት። ሁሹዑን አሟልተው ሩኩዑን ስጁዱን አሟልተው አዳራቸውን እየሰገዱ ቁርአኑን ያኸትሙታል። ድካም አለ። እግራቸው አይደክመው ሆኖ ሳይሆን ድካሙ ግን አይለያቸውም።
ሌላ ዓለም ውስጥ ስለሆኑ እነሱ። إقامة الصلاة፣ ሶላት هي الصلة بين العبد وبين ربه፣ በአላህና በባሪያ መካከል ያለች ገመድ መተሳሰሪያ ናት። የሶላታችን ነገር ብዙ ይባላል፣ ብዙ ይነገራል፣ በየመሳጅዱ በየመዋዒዙ ይነገራል። ነገር ግን ወደ ተግባር መለወጡ ላይ ትንሽ ደከም ስላል እንጠናከር ኢንሻአላህ። ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን። بسم الله الرحمن الرحيم الحمد لله والصلاة والسلام على رسوله الأمين። ኢንሻአላህ ተመልሰን መጥተናል። የሐዲሱ ጅብሪልን ትንታኔ ነበር እያየን ያለ ነው። ሶስተኛው የኢስላም ማዕዘን ኢታኡ ዘካ፣ ዘካን ማውጣት ዘካን መስጠት የሚለው ነው። ያው ገንዘብ ያለው ሰው ኒሷቡ የደረሰ ከማንኛውም የገንዘብ አይነት ሊሆን ይችላል። ሸሪዓው ባስቀመጠው መልኩ ገንዘብ ያላችሁ ሰዎች ዓሊሞችን ጠይቁ፣ በየጊዜው ዘካችሁን አውጡ። ዘካ የማያወጣ ሰው የድሆችን ገንዘብ ነው እየበላ ያለው፣ የሚስኪኖችን ገንዘብ ነው፣ የየቲሞችን ገንዘብ ነው፣ ባላቸው ሞቶባቸው የሚቸገሩ ሴቶችን ገንዘብ ነው እየበላ ያለው፣ መንገድ ላይ ስንቅ አልቆባቸው የሚቸገሩ ሰዎችን ገንዘብ ነው እየበላ ያለውና አንድ ሰው ሰሞኑን ሲነግረኝ ዘካ ጊዜ ሲደርስ የሆነ ሰው ደውሎ ራሱ ምን አለኝ ይላል፣ የ10 ዓመት ውዝፍ ዘካ አለብኝ ምን ላርግ? 10 ዓመት የድሃ ገንዘብ ይዞ ማለት ነው። እንደዛ መሆን የለበትም። ኢታኡ ዘካ ያለው ሰው መስጠት አለበት፣ ግዴታ ነው፣ ውዴታ አይደለም። አራተኛው ማዕዘን ወተሱመ ረመዳን ነው። ረመዳንን ልትጾም ነው። አላህ ስብሓነሁ ወተዓላ በቁርአኑ ፈመን ሸሂደ ሚንኩም ሸህራ ፈልየሱምህ፣ ወሩ ላይ የደረሰ ማንኛውም ሙስሊም ባሊግ ዓቂል የሆነ ሰው ይጹመው ብሎ ትዕዛዝ አስተላልፏል። አምስተኛው ያው ጾም ላይ እንኳ መቼም ብዙ ድክመት አይታይም። አምስተኛው የኢስላም ማዕዘን ወተሑጀ ልበይተ ኢን እስተጣዕተ ኢለይሂ ሰቢላ ነው። ወደ እሱ መሄዱን ከቻልክ የአላህን ቤት ሐጅ ልታደርግ ነው። አዛዱ ወራሒላ ይላሉ። إن استطعت إليه سبيلا ማለት መንገዱን ከቻልክ ማለት ዛድ ስንቅ ካለህ ደርሰህ የምትመጣበት፣ ሂደህ እስክትመጣ ደግሞ እዚህ ቤተሰቦችን የሚያበላ ገንዘብ ካለህ የሚያበላ የሚያጠጣ፣ والراحلة መጓጓዣም እንዲሁ ካለህ መሄድ ግዴታ ነው። ብዙ ሐጅ የወጀበበት ሰው ግን ሐጅ ከማድረግ የተዘናጋ ያለ ሞት መቼ እንደሚመጣ አይታወቅም። ሐጅ ሳያደርግ ጊዜው አልፎ ገንዘብ እያለው ቢሞት አላህ ዘንድ ከተጠያቂነት አያልፍምና ይህንም ነገር ትኩረት ልንሰጠው ይገባል። ከዛ ሁለተኛው ይህ ሰው የጠየቃቸው ጥያቄ ነቢዩን ሰለላሁ ዐለይሂ ወሰለም ፈአኽቢርኒ ዐኒል ኢማን ነው። ኢማን ማለትስ ምንድን ነው እስኪ ንገረኝ አላቸው። እሳቸውም ሲመልሱለት أن تؤمن بالله በአላህ ልታምን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ የሚናገሩት ነገር ምን ይላሉ? እሳቸውም أعطيت جوامع الكلم ዝርዝር ሀሳቦችን ጠቅልሎ የሚይዝ በአጭር ቃል መግለጽ የምችልበትን አላህ ችሎታ ሰጥቶኛል ይላሉ። أن تؤمن بالله በሚለው ቢገባ ራሱ ባህር ነው። በአላህ ልታምን ነው። በአላህ የማመን ደረጃው ይለያያል እንደየሰው። በአላህ ማመን ደረጃው ከፍ ሲል ተወኩሉም የቂኑም ሐታ የኑሮ ምቾቱ እየጨመረ ይሄዳል። የኑሮ ሐታ ምቾቱ እየጨመረ ይሄዳል። በአላህ ማመን ስንል አንደኛ አላህ መኖሩን ማመን ነው። አላህ አለ፣ ቃሂሩል ከውን የሁሉም አሸናፊ የሆነ ሁሉንም ነገር የፈጠረ አላህ አለ። ሌላው ደግሞ ይሄ ሩቡብያ የምንለው ወይም ደግሞ የአላህን ጌትነቱን ማመን ነው። የሚያበላኝ አላህ ነው፣ የሚያጠጣኝ አላህ ነው፣ ብሞት የሚገድለኝ አላህ ነው፣ በህይወት ብቆይ የሚያኖረኝ አላህ ነው፣ የሚያሳምመኝ አላህ ነው፣ የሚያድነኝ አላህ ነው። ይሄ በዚህ ማመን በዚህ ስናምን ወዴት ይመራናል ስንል አምልኮን ዒባዳን በሙሉ ለአላህ ወደ መስጠት ይመራናል። አላህ ነው የፈጠረኝ ካለ አንድ ሰው ለሱ ነው የሚሰግደው፣ ለሌላ ለማንም ሊንበረከክ አይችልም ማለት ነው። አላህ ነው ሪዝቄን የሚሰጠኝ ካለ ሰበቡን ያደርሳል። የሚመካው ማን ላይ ነው? አላህ ሱብሓነሁ ወተዓላ ብቻ ይሆናል ማለት ነው። አላህ ነው የሚገድለኝ ካለ في سبيله ሞትን አይፈራውም ማለት በአላህ መንገድ ሞትን አይፈራውም፣ ቀኔ ከደረሰ አላልፈውም ስለሚል ወደ ኡሉሂያ ወይም ዑቡድያ አምልኮትን ወደ አላህ ወደ ማድረግ ይመራናል። ከዛም በተጨማሪ በአላህ ማመን ስንል የአላህ ስሞች አሉት፣ ሲፋቶች አሉት፣ ባህሪዎች አሉት። እነሱን ሙሉ በሙሉ መቀበል። ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ሊላሂ 99 እስመን 99 ስሞች አሉት፣ መን አሕሷሃ ደኸለል ጀና እነዛን የቆጠረ ሰው ጀነት ይገባል አሉ። እነሱን መቁጠር ማለት መሐፈዝ፣ ያን ብቻ አይደለም መለመን በዛ በስሞቹ እዝነቱን ስንፈልግ ያ ረሒም ያ ረሕማን እንለዋለን። ጠላቶቻችንን እንዲያሸንፍልን ስንፈልግ ያ ዓዚዙ ያ ቀሃር እንለዋለን። የስሞቹን ትርጉማቸውን ተረድቶ በስሞቹ አላህን መለመን፣ አላህን በስሞቹ ማስታወስ ማውሳት፣ ይሄ ሁሉ ሚነል ኢማኒ ቢላህ የሚካተት ነው። የአላህን ባህሪዎች አውቆ የአላህን እሱ በገለጸልን መልኩ ባህሪውን ስናቀው የበለጠ እየፈራ ነው እንሄዳለን እና በአላህ ማመን أن تؤمن بالله وملائكته፣ ሁለተኛው በመላኢኮች ማመን ነው። ኢስላም አብዛኛው የኢማን ክፍሉ إيمان بالغيب ነው። በሩቅ ማመን ነው፣ ባልታየ ነገር ማመን ነው። ባላየሁት ነገር አላምንም የሚል ሰው ሙስሊም ሊሆን አይችልም። አላህ سبحانه وتعالى ን አላየነውም። አላህ መኖሩን ግን ሁሉም ፍጥረት ያመላክታል። ያለ አንድ ሀያል አምላክ ይሄ ሁሉ ነገር ሊሰራ ስለማይችል መላኢኮችም እንደዛው አላየናቸውም። አላህ ግን ነግሮናል። ما يلفظ من قول إلا لديه رقيب عتيد። በመላኢኮች ማመን የሚለው ثمر ማምጣት አለበት፣ ፍሬ ሊኖረው ይገባል። ፍሬው ምንድን ነው ስንል በመላኢኮች ያመነ ሰው ወንጀል አይዳፈርም። እንዴት አይዳፈርም? ይጽፉብኛል ብሎ ስለሚያምን በመላኢኮች ያመነ ሰው ወንጀልን አይዳፈርም። ረቂብ አለብኝ፣ የሚቆጣጠረኝ አካል አለ አላህ በእኔ ላይ ያስቀምጠው ብሎ ስለሚያምን ይሄንን ካላመጣ إيمان بالملائكة ውሸት ነው ማለት ነው። ሙራቀባ አለብኝ የሚለውን ነገር ካላመጣ ውሸት ነው ማለት ነው። ስለዚህ ማመን ስንል ያን ነገር ወደ ተግባር መለወጡ ላይ ነው ትኩረት ልናደርግ የሚገባው። መላኢኮች ቁጥራቸውን ከአላህ ውጭ የሚያውቀው የለም፣ ብዛታቸውን ነቢዩ ሰለላሁ ዐለይሂ ወሰለም ሰማይ የሆነ አልጋ ላይ ሲከብደው የሚያሰማው አይነት ድምፅ አጠት ሰማኡ ወሑቀ ለሃ አንተ ኢጣ ትንጧጧለች አሉ። ለምን ሲባል መላኢካ ሞልቷታል፣ የአራት ጣት ማስቀመጫ እንኳ ሰማይ ላይ ትርፍ ቦታ የለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በጣም ብዙ ናቸው። ወማ ያዕለሙ ጁኑደ ረቢከ ኢላ ሁወ የጌታህን ሰራዊት እሱ እንጂ የሚያውቀው የለም እንዳለው አላህ ሱብሓነሁ ወተዓላ። በእነዚህ ሁሉ በስም የተነገሩንን በስማቸው ማመን ነው። በስም ያልተነገሩንም ደግሞ መኖራቸውን መቀበል አልኢማኑ ቢልመላኢካ። ሌላው ወኩቱቢሂ በመጽሐፍት ማመን ነው። ያው በመጽሐፍት እንዲሁ በስማቸው የተነገሩን አሉ። ተውራት፣ ኢንጂል፣ ዘቡር፣ ቁርአን የመሳሰሉ እነሱን እንዳለ መቀበል ነው። የአላህ ቃል ናቸው ብሎ ማመን። የምንመራው ግን በቁርአን ነው፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ስለሆነ በኩቱቦች አምኛለሁ ብለን ቁርአን ላይ ያሉ ነገሮችን የማንተገብር ከሆነ አደጋ ነው ማለት ነው። ኢማናችን አደጋ ውስጥ ነው። በኩቱቦች ያመነ ሰው እምነቱን በተግባር መግለጽ አለበት። እነዛ ኩቱቦች ያዘዙትን ነገር መተግበር መቻል አለበት። አሁንም ቢሆን ወሩሱሊሂ በሩሱሎች ማመን በመልእክተኞች ማመን ነው። እነሱም በስም የተነገሩትን ከነስማቸው፣ በስም ያልተነገሩንም አላህ የሚያውቃቸው አሉ። እነሱንም አላህ ልኳቸዋል ብለን መቀበል፣ ከሁሉም በላይ ደግሞ በሙሐመድ ሰለላሁ ዐለይሂ ወሰለም አምነን እሳቸውን መከተል ነው። ወልየውሚል አኺር በመጨረሻው ቀን ማመን ነው። በመጨረሻው ቀን ማመን ስንል ከሞት በኋላ ያለ ህይወት በሙሉ የውመል አኺር ይባላል። በዕስ መቀስቀሱ አለ፣ ቀብር ውስጥ መቀጣቱ፣ ሙእሚን ከሆነ ኒዕማ ማግኘቱን ማመን መቀበል፣ ጀነት መኖሩን ማመን፣ ጀሀነም መኖሩን ማመን፣ እነዚህ ዝርዝሮች ሁሉ እዚህ ውስጥ ይገባሉ። የመጨረሻው ወቱእሚነ ቢልቀደር በአላህ ውሳኔ ልታምን ነው የሚለው። ያው የአላህ ውሳኔ ኢነላህ ከተበል አሽያአ ቀብለ ኢጃዲሃ ከማስገኘቱ በፊት ሁሉንም ነገር ጽፎታል። ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት ሁሉም ነገር ተጽፎ አልቋል። ይሄን መቀበል ነው፣ ይሄን ማመን ነው። አወሉ ማ ኸለቀ ላሁ አልቀለመ ፈቃለ ለሁ እክቱብ አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
መጀመሪያ አላህ ቀለምን ሲፈጥረው ጻፍ አለው። ፈቃለ ወማዛ አክቱብ፣ ቀለሙ ጋር አላህ ተነጋገረ። ምን ልጻፍ አለው። اكتب مقادير كل شيء إلى قيام الساعة፣ የውመል ቂያማ እስኪደርስ ድረስ የሁሉንም ነገር መቃዲር ጻፍ ብሎት ጽፏል ቀለሙ። በዚህ ማመን ነው ኢንሻአላህ። ከዚያ በመቀጠል የጠየቃቸው ጥያቄ ያው ኢሕሳን ነው። ኢሕሳን ቅድም ስለ ኢኽላስ ያወራነው ጋር ተመሳሳይ ነው። ካሁን በፊት ስለ ኢኽላስ ካወራነው ጋር ተመሳሳይ ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አለቃው ሲኖርና አለቃው ሳይኖር የሚሰራ ስራ ተመሳሳይ አይደለም። ታውቁታላችሁ። አለቃ እያየኝ ነው ያለ ሰው አሳምሮ ይሰራል በሰውኛ ባህሪ። እሱ ሲሄድ ደግሞ ያለምጥ ይሆናል። አላህ ግን እንደዛ የሚባል የለውም። فإن لم تكن تراه فإنه يراك፣ ሁሌም ስለሚያይ በቃ እያየኸው እንደምትሰራው አድርገህ ስራህን ስራ። ፊት ለፊት አላህ አለ እየተመለከተኝ ነው የሚለውን ነገር ቀልብህ ውስጥ አስገባ ይላሉ። ከዛ በኋላ የቅያማ ምልክቶች ላይ ያው መቼ እንደሆነ አይታወቅም። ምልክቶቹ ግን አንድ ባሪያ አለቃዋን ትወልዳለች ማለት ያው ዑለሞች ብዙ ትርጓሜ ሰጥተውታል። አንዳንዶቹ ጦርነት በዝቶ እናቱን ሌላ ቦታ ልጁ ሌላ ቦታ ይሆኑና ኋላ እናቱን ማርኮ ሊወስዳት ይችላል እንደ ባሪያ አድርጓት፣ ወይም ደግሞ ከአለቃዋ የወለደችው ልጅ በአለቃው በኩል እሱ ባሪያ ስላልሆነ እሷ ባሪያ ናት። ሱራው እሱ እንደ አለቃ እሷ እንደ ባሪያ ሆነች ማለት ነው። አንዳንዶቹ ደግሞ የተረጎሙት አሁን ያለንበትን ጊዜ የሚገልጽ ነው። ልጆች ልክ እናቶቻቸውን እንደ ባሪያ ያያሉ። ከትምህርት ቤት ሲመጣ ለምን ጃኬቴን አላጠብሽም ብሎ ይሰድባታል። እሷም አሁን ካሁን ደረሰብኝ ብላ የምትሸማቀቅበት ልክ እሷ እንደ ባሪያ እሱ እንደ አለቃ የሚሆንበት ጊዜ ሲመጣ የዛኔ ሰዓቷን ጠብቅ ማለታቸው ነው ረሱል ሰለላሁ ዐለይሂ ወሰለም ብሎ የተረጎሙትም አሉ። አላ ኩሊ ሐል እነዚህ የውመል ቂያማ ምልክቶች ናቸው። ወአን ተራ አልሑፋት አልዑራት እንዲሁም ደግሞ እርቃን የሆኑ ያው በአሁኑ ሰዓት በፊት ድሃ የነበረ ሰው ከብሮ የምናየው ነገር ነው። ከዚህ ሐዲት የምንጠቀማቸውን አንዳንድ ነገሮች እንይ። አንዱ ተሕሲኑ ቲያቢ ወልሀይአቲ ወነዛፈቱ ዐንደ ድኹሊ ዐለ ልፉደላ፣ ትልልቅ ሰዎች ዘንድ ስንገባ፣ ዑለማ ዘንድ ስንሄድ፣ ዓሊሞች ዘንድ ልብሳችን ያሳመርን መሆን። ጅብሪል ምንድን ነው የተባለው? شديد بياض الثياب شديد سواد الشعر፣ ንጽህናውን ጠብቆ ነው የመጣው። እንደዛ መሆኑ ጥሩ ነው ለትልቅ ሰዎች ክብር ሲባል። ያው ይህን ከጅብሪል ዓለይሂ ሰላም እንረዳለን። ሌላው ደግሞ የሚጠይቅ ሰው ሲጠይቅን ሪፍቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም አስጠግተውት እሱ ጠጋ ብሏቸው ነው የጠየቃቸው። ዓሊሞች የሚጠይቃቸውን ሰዎች በዚህ መልኩ አዝነውለት ሳይጨናነቅ እንዲጠይቅ ማድረግ መቻል አለባቸው። ሌላው ደግሞ እያወቁ ሌላው ሰው እንዲረዳ ብሎ ጥያቄ መጠየቅ ይቻላል። ለምሳሌ ጅብሪል እያወቀ ነውና የጠየቀው በጥያቄና መልስ መልኩ ሰዎችን ማስተማር እንደሚቻል ሐዲሱ ያስረዳናል። ኢማንና ኢስላም የሚለውን ነገር በአንድ ሲመጡ እንደዚህ ይለያሉ። ኢስላም የሚለው መዛሂር በግልጽ የሚሰሩ ሶላት፣ ዘካ፣ ሐጅ እነዚህ ነገሮችን ነው የሚይዘው። ኢማን ደግሞ የቀልብን ነው የሚይዘው። እንደዚህ በአንድ ሆነው ከመጡ ነው ይሄ። ተለያይተው ከመጡ ግን ኢማን ስለ ኢማን ብቻ ቢወራ ኢማኑ ተብሎ ቢዘረዘር ኢስላም እዛ ውስጥ ይገባል። ለምን ኢማን የሚባለው ነገር በምላስ መናገር፣ በቀልብ ማመንና በአካል በሰውነታችን ተግባራዊ ማድረግ የሚለውን ነገር ስለሚይዝ ስለ أركان الإسلام ብቻቸውን ሲጠቀሱ أركان الإيمان እዛ ውስጥ ይገባሉ። أركان الإيمان ብቻቸውን ቢጠቀሱ أركان الإسلام እዛ ውስጥ ይገባሉ። ሌላው ደግሞ ቀደር የሚባለው ነገር የአላህ ውሳኔ على درجتين ሁለት ደረጃዎች አሉት። አንደኛው አላህ ከማስገኘቱ በፊት ሁሉንም ነገር ያውቀዋል በማወቅ ደረጃ። ሁለተኛ ደግሞ አሁን ሲገኝም ያን ነገር እንዲከሰት ያደረገው አላህ ነው ብሎ ማመን የሚለው በጥቅሉ እነዚህን ሁለቶችን ይይዛል። እንዲሁም ደግሞ የሰዓቷ የውመል ቂያማ መቼ ነው የሚለው አላህ ሚመስተእሰረ አላሁ ዒንደሁ ቢዕልሚህ ለብቻው አላህ ያስቀረው ዒልም ነው፣ ማንም አያውቀውም፣ ትንቢት አይገባበትም ማለት ነው። ሰዓቷ እዚህ ጊዜ ነው የምትሆነው፣ ትንሳኤ የሚመጣው በዚህ ጊዜ ነው ብሎ ትንቢት የሚናገር ሰው ውሸታም ነው። ሚመስተእሰረ አላሁ ዒንደሁ አላህ ለሱ ብቻ ያስቀረው ዒልም ስለሆነ።
ሌላው ደግሞ ከዚህ የምንረዳው أن العالم إذا سئل عما لا يعلم፣ አንድ ዓሊም የማያውቀውን ነገር ከተጠየቀ ምንም ማቅማማት አያስፈልግም። فيصرح بأنه لا يعلم፣ አላውቀውም ማለት አለበት። እቺ አሁን በጣም ከባድ ናት። አላውቅም ማለት ከብዶ የሚታይበት ጊዜ ላይ ነው ያለነው ሐቂቃ ማለት ነው። የማያውቀው ነገር ከሆነ ሰውየው አላውቅም መገመት የለም በሸሪዓው። ነቢዩ صلى الله عليه وسلم ما المسؤول عنها بأعلم من السائل፣ ይህን እንኳን አላውቀውም አሉ። ነቢዩ صلى الله عليه وسلم ምን ይላሉ በሐዲታቸው? አላህ ዒልምን የውመል ቂያማ ሲቀርብ ዒልም ይነሳል። لا ينتزعه انتزاعا من صدور الرجال፣ ከሰዎች ልብ ምንጭቅ አድርጎ አይደለም የሚያወጣው። ዒልምን የሚወስደው ዓሊሞችን በመግደል ነው። ዓሊሞች እየሞቱ እየሞቱ حتى لا يبقي عالما፣ መሬት ላይ ዓሊም የሚባል ይጠፋና فاتخذ الناس رؤوسا جهالا፣ አላዋቂ የሆኑ ጃሂል ሰዎችን ሰዎች መሪ አድርገው ይይዛሉ። ከዛ فسئلوا ይጠየቃሉ። አናውቅም ማለት አያውቁም እነሱ። فأفتوا فضلوا وأضلوا አሉ ረሱል صلى الله عليه وسلم። ፈትዋ ይሰጣሉ፣ እነሱም ይጠማሉ፣ ሌላውንም ያጠማሉ። የማያውቁትን ሁሉ ፈትዋ ስለሚሰጡ ያ አግባብ አይደለም። ምንም ያክል ዓሊም ቢሆን የማያውቀው ነገር አላቀውም ነው። ከሰለፎቹ ውስጥ አንድ ታላቅ ዓሊም እሳቸውን ብሎ ከሩቅ አገር ወደ 40 የሚሆኑ ጥያቄዎችን ይዞ መጥቶ ምንድን ነው ያሉት? ሶስቱን መልሰው ሌላውን ሁሉ አላውቅም፣ 37ቱን ይህን ሁሉ አገር መጥቼ ታዲያ ምን ላድርግ? ማላውቀውን አውቃለሁ ብዬ ፍትዋ ልስጥህ? እንዲህ ደፋር መሆን አለበት ዓሊም። ካላወቀው አላወቀውም ነው፣ አላውቅም ማለት አለበት። እንዲሁም أن السؤال الحسن يسمى علما وتعليما፣ ጥሩ የሆነ ጥያቄ ኸይር ታስቦበት የሚጠየቀው ጥያቄ መማር ማስተማር የሚለው ውስጥ ይገባል። ነቢዩ صلى الله عليه وسلم እዚህ ሐዲስ መጨረሻ ላይ إنه جبريل أتاكم يعلمكم دينكم፣ ዲናችሁን ሊያስተምራችሁ ነው የመጣው፣ በጥያቄና መልስ መልኩ የሆነው ትምህርት ተብሎ ስለሚጠቀስ ማለት ነው። እና እነዚህን ነገሮች ከዚህ ሐዲስ እንረዳለን። ኢንሻአላህ ያው ሐዲስ ትልቅ ደረጃ ያለው ነገር ነው፣ እናክብረው። ማክበሩ የሚመጣው ደግሞ ስንተገብረው ነውና ወደ ተግባር እንለውጠው። የዛሬውን ደርስ እዚህ ላይ እንጨርሳለን። ወሰለላሁ ወሰለመ ዐላ ሙሐመድን ወዐላ አሊሂ ወአስሓቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።